ሴቶችን ከሚያጠቁ ቀዳሚ የካንሰር በሽታዎች መካከል የማህፀን በር ካንሰር በቀዳሚነት የሚጠቀስ ነው። ችግሩን ለመከላከልም የጤና ጥበቃ ሚኒስቴር በሀገር አቀፍ ደረጃ ከህዳር 9 ጀምሮ ክትባቱን እየሰጠም ይገኛል። ይህ የማህፀን በር ጫፍ ካንሰር መከላከያ ክትባት በደብረ ብርሃን ከተማም በተለይም በትምህርት ተቋማት አገልግሎቱ እየተሰጠ ይገኛል። ስንታየው ኃይሉ ተጨማሪ አላት።
እኛም ተከትበናል፣ እናንተም ተከተቡ።
የማህፀን በር ጫፍ ካንሰር ሴቶችን ከሚያጠቁ የካንሰር አይነቶች በቀዳሚነት የሚጠቀስ ነው። ጥናቶች እንደሚያመለክቱት በኢትዮጵያ እናቶችን ከሚያጠቁ የካንሰር አይነቶች ከጡት ካንሰር ቀጥሎ የሁለተኛውን ደረጃ በመያዝ ገዳይ በሽታ እንደሆነም ይነገራል። ይህንን በሽታ ለመከላከል የማህፀን በር ጫፍ ካንሰር የመከላከያ ክትባት በትምህርት ቤቶች እንዲሁም ደግሞ ይህንን መከላከያ ክትባት የሚወስዱ ታዳጊ ሴት ልጆች በብዛት በሚገኙበት አካባቢዎች ክትባቱ እየተሰጠ ነው የሚገኘው። እኛም ዛሬ እንግዲህ በደብረ ብርሃን ከተማ በሚገኘው ዲቫይንስ ፕሮቪደንስ ሲስተርስ ካቶሊክስ የአጸደ ሕጻናትና የመጀመሪያ ደረጃ ትምህርት ቤት ውስጥ ተገኝተናል። በዚህም ልጆች እየተከተቡ ነው። ስለ ክትባቱ ሂደት ምን ይመስላል የሚሉትን ከነሱ ጋር የምንጋራ ይሆናል።
የማህፀን በር ጫፍ ካንሰር የመከላከያ መድኃኒት እየተከተብኩ ነበር ያገኛችሁኝ። በቫይረስ አማካኝነት የሚመጣ ሲሆን ሴቶች ላይ የማህፀን በሩ አካባቢ ጫፉ ላይ በመጉዳት ሌላ ካንሰርን የሚፈጥር ነው ማለት ነው።
ታሞ ከመማቀቅ አስቀድሞ መጠንቀቅ እንደሚባለው አባባል ሁሉ ሁላችንም ያንን በሽታ ከመጠቃታችን በፊት የምናደርገው የመከላከያ ክትባት ነው። በዚህም ህመም ምክንያት ብዙ እናቶቻችንን አጥተናል። ስለዚህ ያ እንዳይከሰት ነው ቀድመን መከተብ ያስፈለገን።
የማህፀን በር ጫፍ ካንሰርን ቀድመን ለመከላከል ያገለግለናል።
ከዚህ ቀደም በከተማዋ በሚገኙ ትምህርት ቤቶች የመከላከያው ክትባት እየተሰጠ ነው የሚገኘው። የመከላከያው ክትባት በርካታ ታዳጊ ሴት ልጆች በሚገኙበት መሆኑ ደግሞ ያለው ፋይዳ ምን ይመስላል ስንል የደብረ ብርሃን ከተማ አስተዳደር ጤና መምሪያ ኃላፊ የሆኑትን አቶ በቀለ ገብሬን ጠይቀናል።
ሁለተኛ ቀናችን ነው ከጀመር እንደኛ እንደ ደብረ ብርሃን ከተማ አስተዳደር ለ7909 አካባቢ የሚደርሱ ልጃገረዶች ይህንን ክትባት ተደራሽ ለማድረግ አቅደን እየተንቀሳቀስን ያለንበት ሁኔታ ነው ያለው። ይህንንም የመጀመሪያ ቀን አፈጻጸማችንን ስናይ ወደ 2340 ለሚሆኑ ልጃገረዶች ክትባቱ ተደራሽ ሆኗል። ይህንም ከአጠቃላይ እቅዳችን ስናየው 30% የሚሆነውን በአንድ ቀን cover ያደረግንበት ሁኔታ ነው ያለው። ዛሬም ያው ተንቀሳቅሰን በሁሉም የክትባት መስጫ ተቋሞች እንዳየነው ክትባቱ በጣም በጥሩ ሁኔታ ደስ እያላቸው በሰልፍ እንደውም እኔ ልቅደም እኔ ልቅደም እያሉ ልጃገረዶቹ እየተሰጠ እንዳለ ተዘዋውረን እናንተም እንዳያችሁት check ያደረግንበት ሁኔታ ነው ያለው።
ክትባቱን ከመስጠት ባለፈ በትምህርት ተቋማት ስለ ማህፀን በር ካንሰር ያለው ግንዛቤ ከፍ ለማድረግ ክትባትና የተለያዩ መድረኮችን በመጠቀም መረጃውን ለማድረስ ጥረት መደረጉንም አቶ በቀለ ገልጸውልናል።
ለህብረተሰቡ ተደራሽ እንዲሆን ለማድረግ ተሞክረዋል። በተጨማሪ በከተማ በሁሉም አካባቢ በሞንታርቦ በመኪና በመታገዝ እየተዘዋወርን ክትባቱ የሚጀምርበትን፣ ምን እንደሚሰጥ፣ ለምን እንደሚሰጥ፣ አስፈላጊነቱ ላይ በስፋት ለወላጆች እንዲደርሳቸው ለማድረግ ተሞክሯል። ከዛ ውጭ ደግሞ የሚመለከታቸው ባለድርሻ አካላት በተለይ በተለይ በስፋት እነዚህ ልጃገረዶች የትምህርት ተቋማት ላይ ስለሚገኙ በጉዳዩ ላይ የጋራ ግንዛቤ እንዲኖር በቅድመ ዝግጅት በስፋት ይሄንበት ነገር ስላለ የተለየ ነገር የገጠመን የለም።
ክትባቱን የወሰዱ ታዳጊ ተማሪዎችም ስለ ማህፀን በር ካንሰር መከላከያ መንገዶች ከራሳቸው አልፈው ሌሎች ግንዛቤ ኖሯቸው እንዲመጡ መልእክታቸውን አስተላልፈዋል።
Human papilloma በሚባል ቫይረስ ነው የሚመጣው ያ በሽታው። ከዛም በኋላ ላይ በሚቆይበት ጊዜ ካንሰር ያመናል ማለት ነው።
ስለዚህ ኑና ተከተቡ፣ ያን ያህል አያስፈራም። ከዛ ደግሞ እናንተን ከበሽታ ለመከላከል የሚጠቅም ማለት ከእግዚአብሔር ቀጥሎ የሚጠቅም አንድ መድኃኒት ነው ማለት ነው።
ህብረተሰቡ ያለውን ጠቀሜታ በመረዳት ካለምንም ምክንያት ልጆቹ ልጃገረዶቹ እንዲከተቡ መልእክቴን አስተላልፋለሁ።
ሌሎች በየቤታቸው ያልተከተቡ ልጆችን ደግሞ እንዲከተቡ ነው የምመክረው።
ክትባቱ 90% የማህፀን በር ካንሰርን መከላከል እንደሚያስችል የሕክምና ባለሙያዎች ያስረዳሉ። ኢትዮጵያ የማህፀን በር ካንሰርን ለመከላከል የሚያስችል የክትባት ዘመቻ በቅርብ ዓመታት ጀምራለች። በዘንድሮ ዘመቻም ከ7.5 ሚሊዮን በላይ የሚሆኑ እድሜያቸው ከ9 እስከ 14 ያሉ ልጃገረዶች ክትባቱ እንደሚሰጣቸው ከጤና ሚኒስቴር የተገኘው መረጃ ያመለክታል።
እኔ ተከትቤያለሁ፣ እናንተም ተከተቡ። ከተከተባችሁ በኋላም ደግሞ ይሄ ካርድ ይሰጣችኋል።